ሰምቼ ነው የመጣሁት። የመጣችሁ ሴትና ወንድ ልጆች መታመም ነው በቃ፣ ማጣት ነው በቃ፣ የሰው እጅ ማየት ነው በቃ። አመናችሁ ይሆናል። እግዚአብሔር ብሎ ሳይሆን የቀረ ነገር የለም። በቃ ካለ በቃ ነው። ዘዳግም ምዕራፍ 2 ቁጥር 2 ላይ እንዲህ ይላል፣ እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህንን ተራራ መዞር በቃ። የተንከራተታችሁ፣ የደከማችሁ፣ የሰለቻችሁ እግዚአብሔር መልእክት አመጣ ከሰማይ ምን ብሎ? በቃ። እነዚህ የእስራኤል ልጆች የተስፋይቷን ምድር ሊወርሱ እግዚአብሔር 430 ዓመት የባርነት ግዛት ከነበሩበት ከተሰቃዩበት ጡብ እየሰሩ እየተደበደቡ እየተገረፉ ቃል እያላቸው ትንቢት እያላቸው ተስፋ እያላቸው ኪዳን እያላቸው ምን ሆነዋል? ባሪያ። አምላካቸው እግዚአብሔር ሆኖ እነሱ ግን ባሪያ ሆነዋል። 430 ዓመት ተገዙ። ጡብ እየሰሩ እየተገረፉ እየተደበደቡ አምላክ እያላቸው አምላክ እንደሌላቸው፣ ቃል እያላቸው ቃል እንደሌላቸው፣ ትንቢት እያላቸው ትንቢት እንደሌላቸው ተሰቃዩ፣ ተንከራተቱ። እግዚአብሔር ደግሞ በሙሴ አማካኝነት ይሄ የባርነት ዘመን በቃ አለና ውጡ፣ አሁን ባርነት በቃ፣ አሁን ለእኔ የምታገለግሉበት፣ እኔን የምታመልኩበት፣ እናንተ ቤት ክብር የሚሰማበት፣ አሜን አሜን አሜን፣ በቃ አለና እግዚአብሔር በሙሴ አማካኝነት አወጣቸው። አውጥቷቸው ታውቃላችሁ፣ በምድረ በዳ ብዙ ፈተና ገጠማቸው። እግዚአብሔር ስላለ ነው፣ አምላካቸው እግዚአብሔር ስለሆነ ነው ፈተና የበዛባቸው። ፈተና በዝቶባችኋል፣ መከራ በዝቶባችኋል። አንዱ ተከፈተ ስትሉ ያኛው ይዘጋባችኋል። ገባው ስትሉ ሳትገቡ ቀርታችኋል። ወገኖቼ ፈተና የበዛባችሁ ስሙኝ፣ መልእክት አለ። እግዚአብሔር ከእናንተ ጋር ስለሆነ ነው። እግዚአብሔር ከአንቺ ጋር ስለሆነ ነው። እግዚአብሔር ከአንቺ ጋርማ ባይሆን ኖሮ ምን ሊያረግ ፈተና አንቺ ጋር ይመጣል? እግዚአብሔር ከአንቺ ጋር ስለሆነ ሰይጣን የያሽውን ነገር ሊያስጥልሽ አስጥሎ ወደ ራሱ ሊያስገባሽ ነው ፈተና የሚያስነሳው። እነዚህ የእስራኤል ልጆች ፈተና መከራ በላያቸው ላይ ተደራረበባቸው። አንዱን አለፍን ሲሉ ሌላው ይመጣል። አንዱን አለፍን ሲሉ ሌላው ይመጣል። ትዝ ይላቸዋል። ፈርዖን ከለቀቃቸው በኋላ ተመልሶ ባሪያ ሊያደርጋቸው ሰራዊት አዞ እየጋለበ እየጋለበ በዛ ምድረ በዳ ጭጭ ሊያደርጋቸው ተመልሶ ሲመጣ ከፊት ለፊታቸው ሮጠው እንዳያመልጡ የኤርትራ ባህር አለ። ወደኋላ እንዳይመለሱ ማን አለ? ፈርዖን መጥቷል፣ ሰራዊቱን ይዞ ሰይፉን ይዞ። የት እንግባ አሉ። አጣብቂኝ ውስጥ ገቡ። በርገር አይታችኋል አይደል? ከላይም ከታችም አይደል? ዳቦ ተቆርጦ ዳቦ ከስር አንዱ ከላይ መሀል ላይ ግን ምን አለ? ስጋው አለ። አጣብቂኝ ውስጥ ገቡ። ልክ እንደዚህ መሸሻ አጡ። መሸሻ ያጣችሁ፣ የተጣበቃችሁ፣ ነገር የተዘጋጋባችሁ ዛሬ መልእክት አለ ከእግዚአብሔር ዘንድ። እግዚአብሔር ስላንቺ ተዋግቶ፣ እግዚአብሔር ስላንተ ተዋግቶ ጠላቶችን ከእግር ስር ይጥላል። አንተ በድል ትሻገራለህ። እግዚአብሔር እንዲህ ብሏል፣ በቃ። በአጣብቂኝ ውስጥ ሆነው ዘጸአት ምዕራፍ 14 ላይ ስታዩት አጣብቂኝ ውስጥ ሙሴን እንዲህ አሉት፣ ምን ነው በግብፅ መቃብር ጠፋ እንዴ? ምን ነው ተወን እንገዛላቸው፣ እዛው ባርነታችን ይሻለናል ተወን ስንልህ እግዚአብሔር ብሏል ብለህ አውጥተህን በምድረ በዳ ልታስጨርሰን ብለው ሲጮሁበት፣ ሙሴ ግን እንዲህ አላቸው፣ አትፍሩ፣ አትፍሩ። ዛሬ የምታዩቸውን ግብፃውያን ለዘላለም አታያቸው። የተከተለ ዛሬ መጨረሻው ነው። የተከተለች ዛሬ መጨረሻው ነው። ካመንሽ ዛሬ ትንቢት አለ፣ ትንቢት አለ። የመጨረሻው ቀን